በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የተወደዳችሁ የተከበራችሁ የቻናሌ ተከታታዮች እንደምን ሰነበታችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬም እንደተለመደው የወጣቶች ኦርቶዶክሳዊ ሕይወት የሚለው መጽሐፋችን ምዕራፍ 9 ደርሰን ክፍል 3 አይተናል። ዛሬ የመጨረሻውን ክፍል እናያለን። የወጣቶች ኦርቶዶክሳዊ ሕይወት ምዕራፍ 9 ክፍል 4 እናያለን። Like፣ share፣ subscribe ማድረጋችሁ አትርሱ። መልካም ቆይታ። ወጣትነትና ተስፋ። መልአከ ሰላም ቀሲስ ያሬድ ገብረ መድህን። ወጣትነት ከትዝታ ይልቅ በተስፋ የሚጓዙበት የዕድሜ ክልል ነው። በዚህ የዕድሜ ክልል ያለ ወጣት ስራ የሚሰራበት፣ ከእውቀትና ከማስተዋል ጋራ የሚመላለስበት ዘመን ነው። ትናንት በቁጭት ነገር በጉጉት ይጠብቃል። ይልቁንም ወጣትነቱን ከእግዚአብሔር ጋር የሚያሳልፍና በመንፈሳዊ ከታሸ ደግሞ ትላንትን በሰላም ያቆየው አምላክ ነገም እንደማይለየውም ስለሚያውቅ ከእግዚአብሔር ጋር ያቅዳል። ይህ ይህ እሰራለሁ፣ እንዲህ አደርጋለሁ እያለ በተስፋ ይሮጣል። አንዳንድ ወጣቶች ግን ከዚህ በተለየ መልኩ ተስፋ በሚያደርጉበት እድሜ ሲተክዙ ስለ ነገ ማወቅ ማወቅ ሲገባቸው ያለፈውንም በማቀድ ብቻ ሲቆዝሙ ይታዩበታል። አጋጣሚ አለ ተስፋችንም ሁሉ አስረክበው ባዶ እጃቸው የተቀመጡ፣ ፊታቸው የሀዘን ደመና አጥልቆበት የሚመለከታቸው ሁሉ እንደ እኛ በአጭር ከመቀጨት ይሰውርህ የሚል መልእክት ያስተላልፋሉ። በሽታ፣ ስራ ማጣት፣ የትዳር ጓደኛ አለማግኘት፣ በመንፈሳዊ ሕይወት አለመጽናት፣ ለሌላም ችግር ደርሶ ያጎበጣቸው ባለቤቱ ይቁጠራቸው። እነዚህ ወጣቶች ነገ ጨለማ ሆኖ እየታያቸው በፊት ለፊታቸው ያለው ሁሉ ገደል ባህሪ እየመሰላቸው ይከብዳቸዋል። ምክንያቱም በተስፋ አይኖሩምና ነው። በመሆኑም ተስፋ ምንድን ነው? ወጣት በተስፋ መጓዝ የሚችለው ምን ሲያስብ ነው? ለዚህ መልስ እንዲህ አንድ መነሻ ታሪክ እናንሳና ወደ ዋናው ርዕስ ጉዳያችን እንገባለን። ልጅቷ የ28 ዓመት ወጣት ናት። በተፈጥሮዋ የልብ ህመም ችግር አለባት። ይህ ህመሟ ከጊዜ ወደ ጊዜ እየጨመረ ይሄድና በአንድ ወቅት የመጨረሻ የሚባል ደረጃ ይደርሳል። የሚከታተላትም ሐኪም በጉዳዩ አዝኖ ከአገር ወጥታ ካልታከመች የመዳን እድሏ ጠባብ እንደሆነ ይናገራል። ከኢትዮጵያ ወጥታ ለመታከም ደግሞ 150,000 ብር የማግኘት እድል አልነበራትም። በዚህም ምክንያት ከኢኮኖሚ አቋም ከበሽታው መጠንከር የተነሳ ተስፋዋ ይሟጠጣል። ሁኔታዎቹንም ውስብስብ የሚያደርገው ደግሞ ልጅቷ የልብ በሽተኛ በመሆኗ ምክንያት ወደፊት የትዳር ሕይወቷን ለመመስረት አስቸጋሪ መሆኑን በሐኪሞችም መገለጡ ነበረ።
በዚህም መካከል አንድ ሀሳብ መጣላት። ወደ ገዳም መሄድና ጠበል መጠመቅ፣ የእግዚአብሔር ስራ ማየት። ቤተሰብ በልብ ህመሟ በሚጨነቁበት አስቸጋሪ ሰዓት ተነስታ ሹልክ አለች። እኒህ እዚህ ነኝ የለም የምትሄድበት የምታውቀው እርሷ ብቻ ናት። በደቡብ ወሎ ሀገረ ስብከት ወደሚገኘው ቆቦ ድረስ በመኪና፣ ከዚያም የ6 ሰዓት መንገድ በእግር ተጉዛ ራማ ኪዳነ ምሕረት ደረሰች። የልብ በሽተኛዋ እዚያ ድረስ ስትጓዝ አስተውሉ። ቆራጥነት ይጠይቃል። ራማ ኪዳነ ምሕረት ደርሳ ለእመቤታችን ችግሯ ሁሉ ነገረች። አንድ ወር ከ15 ቀን ያህል ተቀምጣ ቆየች። ጠበል ተጠመቀች። እምነቷም በጥብጣ ጠጣች። የመነኮሳቱንም እንጀራ ዳቤ ተመገበች። በአባቶች መስቀል ተዳበሰች። ወደ ቤቷም ተመለሰች። እንደመጣች የፈጣሪዋን ስራ ለማየት ወደሚከታተላት ሐኪም ሄዳ ታየች። ሐኪሙ አያትና ገረመው። የልብ ህመም የሚባል በሰውነቷ የለም። ለሌሎች ቦታዎችም ተመረመረች፣ ነጻ ናት። በኢትዮጵያ ያለው የሕክምና ጥበብ ባያድናትም ኢትዮጵያ ውስጥ ያለው ጠበል እምነት ይፈውሳታል። ዛሬ ይህቺ ወጣት ተስፋ የቆረጠችበት ሰዎች ስለመማር፣ ትዳር ይዛ ስለመኖር ሲያነሱ እርሷ እንደማይመለከት በተስፋ መቁረጥ ያሰበችበት ጊዜ ስታስታውሰው ይገርማታል። በአንድ ወቅት ራሷን ጥላ ነገር ዓለሙንም ትታ እንደነበረ አሁን የተቆረጠ የሚቀጥለው እግዚአብሔር ተስፋዋንም ቀጥሎት አሁንም እንዲህ ህልም ታስታውሳለች። አሁን እንደ ህልም ታስታውሳለች። ትላንት ሌላ ቀን ነው ትላለች። ተስፋ ለእኛ የመጨረሻ በምንለው ለእግዚአብሔር መጀመሪያ ሊሆን እንደሚችል ማሰብ ነው። አንዳንዴ በእኛ አእምሮ ታስቦ መፍትሄ የጠፋለት እኛ የተሳነን ችግር ለእግዚአብሔር እንዲሆን የሚያስቸግር እየመሰለን እንጨነቃለን። እግዚአብሔር ዓይኖቹ እጃችን እግራችንም ሕሊናችንም ተጉዘው በማይደርሱበት ምጡቅ ሁሉን ማድረግ የሚቻለው አምላክ መሆኑንም እንዘነጋለን። የምናውቀውንም ብቻ ሳይሆን የማናውቀውንም ሊያከናውልን እንደሚችል እንረሳለን። ማርታና ማርያም ወንድማቸው ቀብረው ከመጡ በኋላ ጌታችን ወደ ቤታቸው ሄደ። ከዚህ በኋላ ይመጣል ብለው የማያስቡት ምንም ነገር የለም። ነገር ግን ሁሉ ከቁጥጥር ውጪ ሆነዋል። በዚያም መካከል ነው ጌታችን ወደ አልዓዛር መቃብር የሄደው። ለእነርሱ የፍጻሜ ፍጻሜ የሆነ የወንድማቸው ሞት ለጌታችን እንደዚያ ስላልሆነ ከመቃብርም አስነሳላቸው። እርማቸውም ያወጡለት ሰው በፊታቸው አቆሞ አሳያቸው። ተስፋ እንዲህ ያለ ተአምር ይኖራል ብሎ ማሰብ ነው። ለእኔ የመጨረሻ ቢሆንም ለአንተ ግን ለአንተ የመጀመሪያ ሊሆን ስለሚችል ሁሉም ታደርጋለህ ማለት ነው። ተስፋ ድጋፍ የሚሆነን በሌለበት የእግዚአብሔር ቸርነትና ከሃሊነት ተደግፎ መቆም ነው። አንዳንድ ጊዜ ነገሮች ሲበላሹ በዙሪያችን ያሉ መደገፊያዎችም እናስባለን። በዚህ ባይሳካ በዚህ ይሆናል እንላለን። ከነዚህ መደገፊያዎች ጋር እግዚአብሔርም አብረን እንቆጥራለን። ይህ ግን ፍጹም የሆነ ተስፋ አይደለም። እግዚአብሔር ተስፋ የሚያደርገው ሰው ምንም ነገር በሌለበት ምድረ በዳ ተስፋ ያደርጋል። የሚደገፈው ሌላ ምድራዊ ነገር አይፈልግም። ዘመድ፣ ጓደኛ ቦታ የላቸውም። ለእነርሱ ዘመዱ፣ ወዳጁ፣ ወንድሙንም እህቱንም እግዚአብሔር ነው። ብዙ ጊዜ እግዚአብሔር ከእርሱ ቸርነት ጋር አብረን የምንገፋቸው ሌሎች መደገፊያዎች ካሉ መጀመሪያም እነርሱንም ያስወግዳል። እንዳሰብናቸው ሆነው እንዳያገኙን ያደርገናል። ከዚያም አሁንስ ተስፋዬ ማን ነው ስንል እግዚአብሔር ይደርስልናል። ምክንያቱም ተስፋ እግዚአብሔር አንድ እግሌ ሁለት ብለን ከእርሱ ጋር ለሌሎች ተጨማሪ ነገሮችን የምንጨምርበት ስላልሆነ ነው። ስለዚህ ማንም ምንም ባይኖርም እግዚአብሔር አለን ብሎ ማሰብ ተስፋ ነው። ሰውዬው ወደ አንድ በረሃ ጉዞ ጀመረ ይባላል። የተወሰነ ርቀት እንደሄደ ሁለት የተለያዩ ኮቴዎች አየና ደነገጠ። ይህም ምንድነው ብሎ ማሰብ ጀመረ። እግዚአብሔር ተገለጠለትና አንዱ ያንተ ነው፣ ሌላኛው ኮቴ ደግሞ የእኔ ነው ብሎ መለሰለትና ደነቀው። እግዚአብሔር አብሮነት መኖር እያሰበ ጉዞውን ቀጠለ። በጣም ብዙ ተጉዞ እያለ እልም ያለ በረሃ ሲደርስ ሁለት ኮቴ ሳይሆን አንድ ብቻ ማየት ጀመረ። አሁንም ደነገጠና ቆመ። እግዚአብሔርም ጠየቀ፣ ይህ ኮቴ የማን ነው አለው። እግዚአብሔርም የኔ አለው። ሰውየውም የእኔስ ኮቴ የት ሄደ ብሎ ጠየቀው። እግዚአብሔርም አንተ ስላዘልኩህ ነው ብሎ መለሰለት። ምንም ነገር በሌለበት በረሃ ይህ ሰው እግዚአብሔርን ብቻ ተደገፈ። እምነቱንም በእርሱ ላይ ብቻ ሆነ። ተስፋ ማለት ይህ ነው። ተስፋ ይህም ያልፋል ማለት ነው። ምሽቱ ያልፋል፣ ንጋትም በተራው ይተካል። ጨለማም ተወግዶ ብርሃንን ይወጣል ይመጣል። በእኛም ሕይወት ሁሉም ሁልጊዜ ቦታ ሁልጊዜ ሌሊት የለም፣ መንጋት አለ። ይህንንም ማሰብ ስንችል ተስፈኛ እንሆናለን። አንዳንዴ መከራ ሲጸናብን የማያልፍ አይመስለንም። እኛ ገፍተን ባንጥለው እንኳን መከራን ማሳለፍ የሚችል አምላክ እንዳለን እንዘነጋለን። የምታመጥ ሴት ምጡ አልፎ እንደምትደሰት ካላሰበች ጭንቀቱንም ይብስባታል። ታሞ የተኛ በሽተኛ ድኖ መነሳቱ ተስፋ ካላደረገ በሽታው ይጸናበታል። ተማሪ ተምሮ እንደሚጨርስ የሚፈልገው ደረጃ እንደሚደርስ ካላሰበ ነገሮች ጨለማ ይሆንበታል። በክርስትና ሁልጊዜ አርብ፣ ሁልጊዜ ስቅለት የለም። ስቅለት አልፎ ፋሲካ ይመጣል። ለስቅለት ያለቀሰ በፋሲካ ይደሰታል። በጌታችን ሞት ያዘነ በትንሣኤው ይደሰታል። በእኛም ሕይወት አንድ ቀን ስቅለት፣ ሌላ ቀን ፋሲካ ይፈራረቃሉ። ስቅለት ሲመጣ ፋሲካን ካላሰብን ተስፋ እንቆርጣለን። ፋሲካ ካሰብን ደግሞ ይህንንም ያልፋል ብለን እንጽናናለን። እስራኤል በባቢሎን 7 ዓመት ሲቀመጡ ወደ ሀገራቸው እንደሚመለሱ ተስፋ ያደርጉ ነበረ። ስለዚህም የናቡከደነጾር የመከራ አገዛዝ ተስፋ አላስቆረጣቸውም። ታንቆም እንደሞተ እንሞት ወደ ባህር እንጥለው አላሳኛቸውም። ከእግዚአብሔር በስተቀር ሁሉንም ያልፋል። የማያልፍ ለዘላለም የሚኖር እግዚአብሔር ብቻ ነው። በዓለም ያለው መከራ ችግሩ ያልፋል። የዮዲትም ዘመን የግራኝም ዘመን አልፏል። በግራኝም ዘመን ያ ሁሉ መከራ ሲወርድ ዘመኑ የማያልፍ መስሎት ከእምነት የወጣ ይኖራል። ግን አልፎ እንዲህ ያለ ዘመን ነበረ ተብሎ እንደሚነገር ለዝክር ነገር ይታዋል። ስለዚህ ሁሉ ያልፋል ብሎ ማሰብ ተስፋ ነው። ተስፋ አሻግሮ ማየት ነው። በችግር ያለ ሰው በዙሪያው ያለውን ብቻ ካየ ተስፋ ይቆርጣል። የዘንድሮውን ብቻ ካሰበ ሁሉም ነገር ባዶ ይሆንበታል። እንግዲህ እንዲህ እንዳይሆን አሻግሮ ማየት አለበት። አጠገቡ መከራ፣ ሕመም ቢኖረውም ከዚያ ባሻገር ግን ሰላም፣ ጤና፣ ደስታ ሊኖር ይችላል። ወንዝ አጠገብ ያለ የሚማታውን ፈረሰኛ ውሃ ብቻ ካየ ይፈራል። ነገር ግን ከወንዙ ማዶ የተሻገሩትንና በርቀት ያሉትን ከተመለከተ ይጽናናል። እነርሱም እንደተሻገሩት እኔም እሻገራለሁ ይላል። መሻገር እንደሚችል ያስባል። ታሞ በሆስፒታል የተኛ አብረውት የሚማቅቁ በሽተኞች ብቻ የሚመለከት ከሆነ ተስፋ ይቆርጣል። ከዚያ ይልቅ ድነው የወጡትን ከብዙ ሕመም እግዚአብሔርም የገላገላቸው ካሰበ ተስፋ ያደርጋል። ሊቀ ነቢያት ሙሴ በመንገድ ሲጓዝ እግዚአብሔርም ከነዓንንም እንዲመለከት አደረገው። በዙሪያው ተስፋ የሚቆርጡ የሚያጉረመርሙ ሕዝበ እስራኤልም ነበሩ። በአጠገቡ ብዙም ተስፋ የሚቆርጥ ነገር የለም። ስለዚህ እግዚአብሔር የሚወርሳትን አገር አሻግሮ አሳየው። ይህችንም አገር በማየት ወገኖቹ በመንገድ እንደማይቀሩ እንዲስብ ረድቶታል። መስፍነ እስራኤልንም እያሉ እያስኑ ሾመላቸው። ከዚያች የቃል ኪዳን አገራቸው ሲደርሱ ርስት እንዲያካፍላቸው ኃላፊነት የሰጠው ለዚህ ነው። ተስፋ ባይኖረውም ኖሮ የኔም ማለፌ ነው፣ እስራኤልም ከነዓንንም አይደርሱም፣ እንግዲያውም ከነዓን የምትባል አገር የለችም ተብሎ ባለፈ ነበረ። ሰማዕታት በመከራ የሚጸኑ ከሞት ባሻገር ያለው ሕይወት እያዩ ነው። ሊቀ ዲያቆን እስጢፋኖስ ድንጋይ እየጫኑበት እየቀጠቀጡት በእምነቱ ጸና። ምክንያቱም በሰማይ የሚጠበቀው ሽልማትና ክብር አይቷልና አይቶታል ነው። ለጊዜው በአይሁድ እጅ ቢወድቅም በአጠገቡ ያለው ስቃይና ሞት ቢሆንም በሩቅ ግን ሕይወት፣ ሽልማት፣ ክብር ነበረና ያንን አይቶ ጸና። ክርስቲያን በአጠገቡ ያለው ብቻ እያየ ተስፋ መቁረጥ የለበትም።
ከዘንድሮ አልፎ ለከረሞና ከዚያም በኋላ ያለውን ማሰብና መመልከት አለበት። አንዳንድ ሰው ይህንንም እያጣ ነው ተስፋም የሚጨለመው። ተምሮ መሻሻሉ፣ ሰርቶ መክበሩን የማይመለከት ተስፋ ይቆርጣል። ተስፋ የታጨለትን ክብር አሻግሮ ማየት ነው። ተስፋ እግዚአብሔር እንደማይረሳን ማሰብ ነው። ሰዎች በአንዳንድ ወቅት እያስታወሱን በሌላ ወቅት ሊረሱ ይችላሉ። በአንድ ዓመት ከአንድ ከምሊየን ሞቴን ያስቀደመው ብለው በሌላኛው ዓመት በተናገሩት ቃል አፉም ይሻሻሉ። እግዚአብሔር ግን ሁልጊዜ ያው ነው። ትላንትናም ዛሬም ነገም እስከ ዘለዓለም አይቀየርም። በደስታም ሆነ በችግር ወቅት አይረሳም። ኃጢአተኛም ብንሆን ጻድቅ ብንሆን ልብ ተሰብሮ የለመለመው አትለፈኝ ያለው ሁሉ ያስታውሰዋል። ያዕቆብ በምድረ በዳ ተኛ፣ ሰው በሌለበት ከአባቱ በራቀበት መንገድ ላይ እንዳንቀላፋ እግዚአብሔር ተገለጠለት። እግዚአብሔርም ማንንም ቢረሳን አይረሳንም። ሰውም ሁሉ ቢጠሉን እንኳን አይጠላንም። በምርኮም ቢሆን በበሽታም ቢሆን በእስርም ቢሆን በየትኛውም ሁኔታ ውስጥ ቢሆን እግዚአብሔር የሚያምኑት አይረሳም። ተስፋ ይህንንም ማሰብ ነው። እግዚአብሔር የሰውን ልጅ የማይረሳውንም ከሆነ ዳግም ቢወድቅም ያነሳዋል፣ ቢንገዳገድም ይደግፈዋል፣ ጨለማም ቢውጠው ወደ ብርሃን ያመጣዋል። ምንም ነገር በሌለበት ምድረ በዳ ተስፋ ይሆነዋል። በቤተ ክርስቲያን እናት ላይ የሰጎን በቤተ ክርስቲያን አናት ላይ የሰጎን እንቁላል እናገኛለን። ይህ እንቁላል የሚያስተላልፈውን መልእክት የሚያጤን ተስፋ አይቆርጥም። ሰጎን እንቁላሏ የምትፈለፍለው ያለ ማቋረጥ እያየችው ነው። እንቁላሏ እስኪፈለፈል ድረስ ዓይኗን ለአፍታ እንኳን አታነሳም። ልዑልም እግዚአብሔር ቤተ ክርስቲያን ሁልጊዜ ስለሚመለከት እንቁላሉ ለዚያ ምሳሌ ሆኖ በቤተ ክርስቲያን ሁልጊዜ ስለሚመለከት እንቁላል ለዚያ ምሳሌ ሆኖ በቤተ ክርስቲያን ሁልጊዜ ስለሚመለከተው እንቁላል ላይ በቤተ ክርስቲያን ሲባል ለዚያም ምሳሌ ሆኖ በቤተ ክርስቲያን ጉልላት ላይ ይቀመጣል። እኒህ ላይ ቤተ ክርስቲያን ሲባል ሕንፃው ብቻ አይደለም፣ ምእመናንንም ማለት ትርጉም ከምእመናን አይለይም ማለት ነው። ትጉህ እርፍ በመሆኑ ያለ ድካም ይጠብቃቸዋል። ይህ ማሰብ ተስፋ ነው። ቅዱስ ጳውሎስ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? የሮሜ ሰዎች ምዕራፍ 10 ምዕራፍ 8 ቁጥር 31 እንዳለ እግዚአብሔር አብሮነት ያለ ሰው በምንም በማንም አይሸነፍም። መከራ፣ ስቃይ፣ ችግር አያሸንፈውም። ተስፋ ይህ ነው።
እግዚአብሔር ከኔ ጋር ስላለን በሕመምም ቢሆን በችግር ቢሆን አልሸነፍም ብሎ ማመን። ጌዲዮንን የእግዚአብሔር መልአክ ተገልጦ ጠላቶቻቸውንም ድል እንዲያደርግ እግዚአብሔር እንደሚረዳቸው ሲነግራው ያለፈውንም የመከራ ዘመን አስቦ እግዚአብሔር ከኛ ጋር ከሆነ ይህ ሁሉ ለምን ደረሰብን? አባቶቻችን እግዚአብሔር ከግብጽ አውጥቷልና ብለው የነገሩት ተአምራቱ ወዴት አለ? አሁን ግን እግዚአብሔር ትቶናል፣ እግዚአብሔር ትቶናል፣ በምድር እጅ አሳልፎ ሰጥቶናል። መጽሐፈ ምሳሌ ምዕራፍ 70 ቁጥር 13 ነበረ ያለው። በመሆኑ ሰው እግዚአብሔርን አብሮንን እንዳለ ካሰበ መቼም ቢሆን መቼ በተስፋ ይኖራል። እንግዲህም ስለሆነ እግዚአብሔር ከእርሱ ጋር እንደሆነ በተሰጠው ምልክት የተረዳውና እኔ ከአባቴ ቤት የሁሉ ታናሽ ነኝ ያለው ጌዲዮንን 300 እስራኤላውያንን ብቻ በመምራት ብዛታቸው እንደ አንበጣ የሆኑ ምድራውያንና አማሌቃውያንንም እንደ አንድ አድርጎ መታ። እስራኤላውያንም ነፃ አወጣ። ጦር የጌዴዎንም ኃይል የእግዚአብሔር ሆነ። እግዚአብሔርንም ተስፋ በማድረግ የኖረው ነቢዩ ዳዊትም እግዚአብሔር ተስፋ አደረግ፣ በርታ፣ ልብህም ይጽና መዝሙር ምዕራፍ 26 ቁጥር 14 እያለ ይመክረናል። የነፍስ እስትንፋስ የሆነው የተስፋ ሕይወት በልባችን እንዲበዛ የእግዚአብሔር ቸርነት፣ የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ጸሎት አይለየን። አሜን። ወስብሐት ለእግዚአብሔር። የወጣቶች ኦርቶዶክሳዊ ሕይወት መጽሐፋችን በዚህ ተጠናቋል። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ስሙ ይክበር ይመስገን። ወስብሐት ለእግዚአብሔር።